እንደ ሀገር ባለፉት ዓመታት የተመዘገበው ውጤት በዘርፉ ውስጥ ያለውን ችግር ያሳየ ሲሆን ይህንን ለመቀየር ከትምህርት ሚኒስቴር ጀምሮ እስከ ትምህርት ቤቶች ድረስ እየተሰራ ይገኛል። በድሬዳዋ ከተማ አስተዳደር የሚገኙ ትምህርት ቤቶችም ተማሪዎቻቸውን ለማብቃት ከመደበኛው ትምህርት ስርዓት በተጨማሪ ለ12ኛ ክፍል አገር አቀፍ ፈተና ለማዘጋጀት ቀደም ብለው አቅደው ወደ ስራ መግባታቸውን ይናገራሉ።
ተማሪዎች በተለያዩ የ tutor ፕሮግራም ላይ እንዲደገፉ፣ መምህራን ደግሞ የማይሸፈኑ የትምህርት ይዘቶችን በትክክል እንዲሸፍኑ፣ ተማሪው ያልደረሰበትን topic እንዳይፈተን እንዲሆን እነዚህን ነገሮች ትኩረት ሰጥተን እየሰራን ነው። ዘንድሮ ደግሞ በበለጠ ትኩረት ሰጥተን ማለት ነው። መምህራንም በጣም eager ሆነው አምናም ያው ከመንግስት ትምህርት ቤት አንደኛ ሆነን ነው አምና በሀገር አቀፉ የወጣ ነው። እሱ ደግሞ አቅም ሆኖናል። እንደ ከዚህ በፊቱ portion ሳይጠናቀቅ ተማሪዎች ፈተና ላይ የሚቀመጡበት ሁኔታ የለም። የማጠናከሪያ ትምህርት ደግሞ ከታህሳስ 1 ጀምረን፣ እኛ እንዲያውም ከ11 ጀምረን ነው እየሰጠን ያለ ነው። 11ኞችንም ለሚቀጥለው 12 ስለሆኑ 11 እና 12ን በሚገባ መምህራን ተማሪዎችን እየደገፉ ይገኛሉ።
ታህሳስ ወር ጀምሮ እስካሁን ድረስ ባለማቋረጥ ሙሉ ቀን ነው እያስተማርን ያለ ነው። የ12ኛ ክፍል ተማሪዎች፣ የስምንተኛ ክፍልም የስድስተኛ ክፍል ተማሪዎችን ትኩረት ሰጠን ማለት ነው። እቅድ አቅደን ተማሪዎቹን ቢያንስ በትምህርት ቤታችን ደረጃ 50%ቱን እናሳልፋለን ብለን አቅደን እየሰራንበት ነው ያለ ነው።
ከ registration ኑ ጀምሮ መምህራን አቅደው portion coverage ኣቸው ሙሉ ለሙሉ በወቅቱ እንዲሆንና ትምህርት ቤቱ ደግሞ መምህራንን supervise በማድረግ በመደገፍ፣ supervise በማድረግ ብቻ አይደለም፣ መምህራን ራሳቸው የተለያዩ ጥያቄዎችን በየጊዜው እያዘጋጁ፣ ለምሳሌ እኛ ጋር በሳምንት አርብ አርብ የተለያዩ የሞዴል ፈተናዎች ተዘጋጅተው እነዚህ ተማሪዎች ፈተናውን እንዲፈተኑ የሚደረግበትና በዛ ደረጃ የሚሰራበት ሁኔታ ነው ያለው።
የ2016 ዓ.ም አገር አቀፍ 12ኛ ክፍል ፈተና የሚወስዱ ተማሪዎችም በትምህርት ቤቶቻቸው እነርሱን ለማዘጋጀት እየተሰራ ያለው ስራ ጥሩ ስለመሆኑ ሲያነሱ ከማጠናከሪያ ትምህርት እስከ ቤተ መጻሕፍት ድረስ በእረፍት ቀናት ጭምር ሳይቸገሩ መዘጋጀት እንዲችሉ እድል እንደተፈጠረላቸው ተናግረዋል።
ከአምናና ታች አምና የመጣውን ውጤት ተከትሎ እንግዲህ ዘንድሮ በትምህርት ቤት ደረጃ ቅዳሜና እሁድ ሁሌም tutor አለ። ቅዳሜና እሁድ ከ2 ሰዓት እስከ 5 ሰዓት እስከ 6 ሰዓት ባለው tutor አለ። እሱ በጣም እየደገፈን አሁንም ድረስ እስከ entrance ድረስ የሚቀጥል ነው። ይሄ እስከ መፈተኛችን ድረስ እሱ ዋነኛውና ትልቁ ነው።
አጠናን schedule ይመጡና ይጠይቁን ነበረ። አስተማሪዎችም እንዳልኩክ ትምህርት ቤቱ እነሱን available አድርግቶልን ነበረ። ሁሉም አስተማሪ በቻለው አቅም አሁን 12ኛ ክፍል የምንማረውንም ትምህርት በጊዜ ጨርሰን የተለያዩ ጥያቄዎችንም እንድንሰራ ከአስተማሪዎች ጋር አስተማሪዎችንም እንዲፈጥኑ የተለያየ ዝግጅት እያደረገ ነው ትምህርት ቤቱ።
በትምህርት ቤቶች ላይ ብዙ tutorial ኦችን ምናምን apply በማድረግ፣ ብዙ መምህራኖችን ከግቢ በመጋበዝ ምናምን የሚደረገው ዝግጅት በጣም ብዙ ነው፣ ከፍ ያለ ነው። ከ library አጠቃቀም አቅም ሰዓቱ more እንድንጠቀም የማድረግ ሁኔታ አለ።
ዘንድሮ በአንዳንድ አካባቢዎች ላይ የ12ኛ ክፍል ፈተና በኦንላይን እንዲሰጥ ለማድረግ የቅድመ ዝግጅት ስራዎች እየተሰሩ ሲሆን ፈተናው ይሰጥባቸዋል ተብለው ከተለዩ አካባቢዎች መካከል ደግሞ የድሬዳዋ ከተማ አንዱ ነው። ይህንን ተከትሎ ተማሪዎችን በኦንላይን ፈተና አሰጣጥ ዙሪያ ግንዛቤ እንዲኖራቸው ብሎም የተግባር ልምምድ እንዲያደርጉ እየተደረገ ስለመሆኑ ተገልጿል።
የኦንላይን ፈተናም እንትኑ አሰጣጡ በጣም ቀላል፣ በጣም ግልጽ በሆነ መንገድ እንደሚሰጥ በተለያዩ በሰልፍ ስነ ስርዓት ላይ በክፍልም awareness ኡን ሰጥተናል። አሁን ደግሞ በተጨባጭ እንዳያችሁት ወደ ስልጠና መስጠት ገብተናል ማለት ነው።
የድሬዳዋ ከተማ ትምህርት ቢሮ በዘንድሮ ዓመት የተሻለ ውጤት ለማስመዝገብ እንዲቻል ከወትሮ በተለየ መልኩ ስራዎች እየተሰሩ ስለመሆኑ ሲያነሳ ይህንንም ለማሳካት የድጋፍና ክትትል ብሎም የቁጥጥር ስራው ተጠናክሮ መቀጠሉን የቢሮ ኃላፊ አንስተዋል። በክፍል ውስጥ የተማሪን ደብተር አገላብጦ ከማየት እስከ መምህሩ ዕለታዊ እቅዶችን እስከ መመልከት የዘለቀ ተግባርም እየተከናወነ እንዳለ አንስተዋል።
ተማሪዎቻችን ካሉበት የትምህርት ደረጃ አንጻር መያዝ የሚገባቸው የእውቀትና የስነ ምግባር ዝግጁነት እንዲኖራቸው ለማስቻል የሚረዱ ስራዎችን ስንሰራ ቆይተናል። ከ5000 በላይ ተማሪዎች እንደ ድሬዳዋ አስተዳደር ለፈተና ይቀመጣሉ። የማሳለፍ ምጣኔያችንም የተሻለ ከ60% በላይ እናሳልፋለን ብለን በእቅድ ይዘናል እና ይህንን ደግሞ እንደምናሳካ ባለሙሉ ተስፋ ነኝ ማለት ነው።